ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ እንደምን ሰነበታችሁ። ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። ቆይታችሁን ከወዲሁ በአክብሮት እንጠይቃለን። ወደ ዛሬው ዝግጅታችን ከማለፋችን በፊት ይዘቶቻቸውን በጥቂት በጥቂቱ እንጠቁማችሁ።
እሷ ምን ትላለች? እስከ ዛሬ ድረስ የ11 ዓመት ህፃን ናት። ምን ትላለች? ሁል ጊዜ ያው ሰዎች ለእርድ ከብቱን ሲያቀርቡ እጅ እግሩን ይዞ ነው የሚያርዱት። እሷ አሁን እኔ መጥቼ አልቅሼ ለምን መተካት አልችልም እንግዲህ። ከዛ እኔ ሲጨነቅ ልጅ ሰዎች እኮ አረዱኝ ነው የምትለው።
እናቷ አራስ ናት ቤት ላይ ማለት ነው። ወፍጮ ቤት ትልካታለች ከእህቷ ከታናሽ እህቷ ጋር ማለት ነው። ወፍጮ ቤት እየሄዱ እያለ ታናሽ እህቷን እሷንም ይዘው በባጃጅ ይሄዳሉ እስከ ፋቃ ማለት ነው። ከዛ ታናሽ እህትየውን እስከነ እህሏ አውርደው ይጥሏታል፣ ህፃኗን ማለት ነው። ያችኛ ስምንተኛ ክፍል ተማሪዋን ይወስዷታል።
የሲስተር የታላቅ እህቴ አጋጣሚ ለቅሶ በሄደችበት ላይ ልጅቷን አፍኗት ማለት ነው። ወደ የሆነበት ላይ አስገብቶ ቆልፎ እኔ እንደመጣው ከዛ በኋላ ጥርጣሬ ውስጥ ገባሁ። ከዛ በኋላ አባትየውን ሄጄ ልጅቷ የት ሄዳ ነው እየጠየቅኩ ልጄን እስከ ዛሬ ድረስ 12 ዓመት ሙሉ አስናቀች ደብቃ ያቆየችዋትን ዛሬ አግኝቻታለሁ። ዛሬ ለቅሶ ላይ ውዬ ነገ አስገርዛታለሁ እንጂ አልለቃትም።
ሞተር ትምህርት ቤት በራፍ አዘጋጅተው ሲታገሉ ጥቆማና ልጄ ደውላ ማለት ነው። እናስጥላት የከሌን ልጅ ተጠብቃለች ምን ልሆን ስትል እኔ በርሬ ሄጄ ልጅቷን በይፋ በእነሱ ፊት ለፊት እስኪ ንኳት ብዬ ከትምህርት ቤት አውጥቼ ሰፈሬን ወስጄ ለእናትና ለአባት ሰጥቻታለሁ።
የሆነ ነገር ብለውሻል፣ እርግጠኛ ነኝ። ለማንኛውም ዛሬ ልብሶችሽን አዘገጃጂ።
ቅድም ያልሽውን አሰብንበት እና እኛም ልጃችንን ለእንደዚህ አስቸጋሪ ሰው መስጠት አንፈልግም።
አድማጮች፣ ቀደም ሲል የሰማችሁት እንግዲህ ከዛሬው ዝግጅታችን ላይ በጥቂቱ የመራረጥናቸውን ድምጾች ነው። ቆይታችሁን እስከ ፕሮግራማችን ማብቂያ ድረስ በአክብሮት እንጠይቃለን። ይህንን ፕሮግራም ከተከታተላችሁ በኋላ ሁልጊዜም እንደምንናገረው ተማሪዎችም ከጓደኞቻችሁ ጋር በቤተሰብ ውስጥም እንደ አንድ ጉዳይ ያደርጋችሁት ይህ ፕሮግራም ከተጠናቀቀ በኋላ በጉዳዩ ዙሪያ እንድትነጋገሩበት እናስታውሳችኋለን። በማህበረሰብ ውስጥ ግንዛቤ እየፈጠርን ከዛ በተጨማሪ ደግሞ የባህሪ ለውጥ እያመጣን ድርጊቱን ልናስወግድ ይገባል። Population Media Center ኢትዮጵያ ጎጂ ድርጊቶችን ለመከላከልና በማህበረሰብ ውስጥ ግንዛቤን ፈጥሮ የባህሪ ለውጥ እንዲያመጡ ለማድረግ የተለያዩ ፕሮግራሞችን እያቀረበ ይገኛል። እንደሚታወቀው ከሚቀርቡት ፕሮግራሞች መካከል እናንተም በየሳምንቱ እንደምትከታተሉት ያላለቀ ጉዞ ፕሮግራም በተለያዩ ጎጂ ድርጊቶች ላይ ያተኩራል። ከዛም ባለፈ የአካባቢ ጥበቃን በተመለከተና ሌሎች ተያያዥ የሆኑ ጉዳዮች ላይ ትኩረት አድርጎ እያቀረበ ይገኛል። እንግዲህ በዋናነትም ትኩረት የምናደርገው የሴት ልጅ ግርዛትንና የህፃናት ጋብቻን መከላከል ደግሞ በዋናነት የምንመለከተው ጉዳይ ነው። በአካል አፈጣጠራችን እንግዲህ ወንድ ወይም ሴት ተብለን ተፈጥረናል። ይህ ደግሞ ከቦታ ቦታ ከጊዜ ጊዜ በሁኔታዎች መለዋወጥ ሁሉ የማይለዋወጥ የተፈጥሮ ስጦታ ነው። በዚህ የተፈጥሮ ስጦታችን ደግሞ ለወንዶችም የሚሰጣቸው ለሴቶችም እንደየተፈጥሯቸው የተሰጣቸው ጸጋ አለ። ከጾታችን ጋር በተያያዘ ከልጅነታችን ጀምረን የምንማራቸው የተለያዩ ጉዳዮች አሉ። ለምሳሌ ያህል ብዙ ጊዜ ለወንዶቹ የውጭ ተብለው የሚጠሩ ስራዎች ሲሰጣቸው፣ ለሴቶቹ ግን በቤት ውስጥ የሚደረጉ ስራዎች የሚጫወቱት ወይም ደግሞ እንዲጫወቱ ቤተሰብ የሚፈቅድላቸው ማለት ነው። በዚህ ምክንያት ሴቷ በልጅነቷ ስትጫወት ያደገቻቸውን ነገሮች ወላጆችን ማገዝ፣ የእናቶች ምትክ በመሆን ቤተሰቡን ማገልገል፣ ውሃ መቅዳትንም በሴቷ ላይ እየተጣለ የምታድግበት ሁኔታ ይፈጠራል ማለት ነው። ውሃ ልትቀዳ በምትሄድበት ሰዓት፣ ገበያ በምትሄድበት ሰዓት፣ የእናቷን ስራዎች በምታግዝበት ሰዓት ለተለያዩ ሁኔታዎች ልትጋለጥ ትችላለች። በዚህም ከትምህርት ገበታዋ የምትርቅበት አጋጣሚ ወይም ሁኔታ የሰፋ እንደሆነ ይታወቃል። ከዛም በተጨማሪ እነዚህ ቦታዎች ላይ በምትሄድበት ሰዓት ያለ እድሜ ጋብቻን እንድታከናውን ሁኔታዎች ሊመቻቹላት ይችሉ ይሆናል። ምክንያቱም ቤተሰቦቿ ያላቸው የኑሮ ደረጃቸው አነስተኛ ሲሆን በጓደኞቿ ወይም ባቻ ግፊት አማካኝነት አሊያም ደግሞ በቤተሰቦቿ አስገዳጅነት ያለ እድሜዋ ጋብቻ እንድትመሰረት የሚሆንበት አጋጣሚም አለ። ከፋ ሲልም ደግሞ እንደዚሁ አስገድዶ መድፈር፣ የወሲብ ጥቃት በተለያዩ አካባቢዎችም ሊፈጸሙባት ይችላሉ። እንግዲህ በህፃንነት የሚፈጸም ጋብቻን ለመከላከልና ይኸው ከስርዓተ ጾታ ጋር በተያያዘም በተለያዩ አካባቢዎች በሴቶች ላይ የሚፈጸመው ግርዛትም እንደዚሁ ሴቷ ካልተገረዘች እቃ ትሰብራለች ተብሎ የሚደረደሩ ምክንያቶች በርካቶች ናቸው። በዚህ ምክንያት ሴቷ ለከፋ ጉዳት እየተዳረገች ትመጣለች። ይህንን ግርዛትንና የህፃናት ጋብቻን ለመከላከል ደግሞ በየአካባቢው የተለያዩ ስራዎች እየተሰሩ ይገኛሉ። ያላለቀ ጉዞ ፕሮግራምም በተለያዩ ጊዜያት የተለያዩ መረጃዎችን እያቀረበ ይገኛል። ይህ ፕሮግራም በሚተላለፍባቸው አካባቢዎች የሚገኙ የማህበረሰብ ክፍሎችና ባለድርሻ አካላት በተጨባጭ ያዩትን በተለያዩ አጋጣሚዎች ምስክርነት ያካፈሉበትን ክፍል ነው ዛሬ የምናቀርብላችሁ።
ያላለቀ ጉዞ።
ምስክርነቶቻቸውን ከሰጡት የማህበረሰብ ክፍሎች መካከል ቀዳሚ የምናደርጋት የጤና ኤክስቴንሽን ባለሙያ ናት። ይቺ የጤና ኤክስቴንሽን ባለሙያ ግንዛቤው ቢኖራትም ለሌሎች የማህበረሰቦች የምትደርስና የምትተርፍ ቢሆንም ለእሷ ልጅ ግን መድረስ አልቻለችም። ምክንያቷ ምን ይሆን?
ስሜ ያዛልች ኡስሙ እባላለሁ። ልጄን ገርዣታለሁ። ተገርዛለች። ምክንያት አለኝ ደግሞ ያው ከዚህ በፊትም ልጄን ከመውለዴ በፊትም ጤና ኤክስቴንሽን ነበርኩ። ጎጂ እንደሆነ አውቃለሁ። እንደ አጋጣሚ ለትምህርት አርባ ምንጭ ሄጄ ስመጣ ያ ጨበላ ታሪኩ ይወራል። ልጄ የ2 ዓመት ተኩል ህፃን ነበረች። በዛ ዕለት ላይ ሰዎች እናቴ ጋር ነው ጥዬ የሄድኳት። ከዛ እናቴን ስለሚያስተምራት ትሰማኛለች። ልጄ ሁለት ታምር ቢፈጠር ራሱ እዚህ ታክማ ባትድን ሌላ ቦታ ወስዳለሁ እንጂ ማንም ሰው እንዳይነካ ብዬ አስጠንቅቀው ስለሄድኩ አትነካኝም። ግን ከኋላ በዛበት ጨበላ ይዞ እንዲህ የከሌ ልጅ እንዲህ እያደረገ ምናምን እያለ ስሰማ እሷም ተጨነቀች፣ እናቴ ማለት ነው። አጋጣሚ ለ vacation ስመጣ መከሯት እናቴን። እሷ ከሄደች በኋላ እቺ ልጅ በጸና ብትታመም አንቺ ነሽ ገዳይ፣ ይሄ ሁሉ ሰው ህፃናዎች ተገርዞ ባለቁ ሰዓት አንቺ ደግሞ ልጅ አትገረዝም ብለሽ ምን ልታደርጊያት ነው ምናምን ብሎ ከመከሯት በኋላ ተስማማች። ለእኔ ነገረችኝና አይሆንም አልኩ። እኔ ልክ እንደ ሶስተኛ ቀን ሊሄድ ስል ከሄደች አሁንም ጉድሽ ነው ይሏታል፣ ይመክራታል። የሆነ ቦታ እኔ ሂጄ እስከሚመለስ ድረስ ልጅቷን ገርዞ ጠበቋት። በሶስተኛው ቀን እኔ ሊሄድ ነኝ። ከዛ በእኔ ፊት አሁን ለምሳሌ እኔ ጤና ኤክስቴንሽን ስለሆንኩ በእኔ ፊት ግርዛት የሚባል ነገር ሰዎች አውጥቶ ስለማያውቁ እሷ ምን ትላለች? እስከ ዛሬ ድረስ የ11 ዓመት ህፃን ናት። ምን ትላለች? ሁል ጊዜ ያው ሰዎች ለእርድ ከብቱን ሲያቀርቡ እጅ እግሩን ይዞ ነው የሚያርዱት። እሷ አሁን እኔ መጥቼ አልቅሼ ለምን መተካት አልችልም እንግዲህ። ከዛ እኔ ሲጨነቅ ልጅ ሰዎች እኮ አረዱኝ ነው የምትለው። ግርዛቱን አታውቅም። ከኋላ ከኋላ ደግሞ ይሄም እኔን እያስጨነቀኝ ያው ቁስሉ የግድ መዳን አለበት። አንድ ሳምንት ቆይቼ የእሷ ቁስል እስከሚድን ድረስ ቆየውና ትምህርት ቤት ሂጄ በ class አለቃ ነበርኩ በእለቱ። እስኪ አለቃ የእናንተ ባህል ታሪኩን አውሩ ምናምን አሉኝና ደስ እንደምለኝ ቆሜ ማውራት ጀመርኩ። ብዙ ከኛም የሚብሱ ታሪክም አለ፣ ግን ባህል ማለት ነው። ቢሆን ቢሆን ከህይወት ጋር ተያይዞ አይደለም እንደኛ። ከዛ እኛ ጋር እንዲህ እንዲህ ብዬ ሴት ልጅ ግርዛት አለ። ወይኔ አለቃ ለካ አንቺ አካል ጉዳተኛ ነሽ አሉኝ። እውነት እውነት የቀልድ አይደለም። አካል ጉዳተኛ ነሽ፣ ሙሉ አካል እኮ የለሽም። እንዴት ይሄ ተአምር ነው፣ እኛ ሄደን ብንጎበኝ ምናምን ስሉ የመጨረሻ በቃ አይምሮዬ አሁንም ተነካ። አስብ የልጄ ግርዛት፣ ሁለተኛ ደግሞ እኔም ለካ እውነት ነው በወሊድ ጊዜ የሚመጣው እኔ ነኝ የማውቀው። በሌላ ምክንያት በወር አበባ ሰዓት እንዴት እንደሚያመኝ ከዛ ጋር ተያይዞ ያለው እኔ ነኝ የሚያውቀው። ዳግም ልጄም በዚህ ልክ ልትጎዳ ናት እንዴ ምናምን እያልኩ ሁሌ በቃ ያስጨንቀኛል። አሁን ግን ያለው ታሪክ እግዚአብሔር ይመስገን በእለቱ እኛ ጤና ኤክስቴንሽኖች ብቻ ነበርን ያኔ ማለት ነው ድሮ። አሁን ግን ሽማግሌ የራሱን ድርሻ ይወስዳል። ሃይማኖት መሪ ያው በእግዚአብሔርም ዘንድ የተወገዘ እንደሆነ ያውቃሉ፣ እነሱም ያስተምራሉ። ከእንግዲህ በኋላ ያለኝ ዕጣ ፈንታ እንደውም የእግዚአብሔር ፍቃድ ሆኖ ሴት ልጅ ብሰጠኝ ራሱ አንገቴን ቆርጦ ይግረዟት እንጂ አላስነካትም። በመቀጠል ደግሞ በአካባቢ በጎረቤቴ አልፎ ተርፎ በቤተሰቦቼም አሁን ለምሳሌ እግዚአብሔር ይመስገን ከኔ ታናሾችም አሉ ታላቆችም አሉ ሴት ልጅ የወለዱት እስካሁን እየተከታተልኳቸው ነው። እንዳትገርዙት አደራ። እስኪ የሚመጣ ታሪኩን እናያለን። በእናንተ እንደውም ሁለት ሶስት ሆናችሁ እናንተ ስታቆሙ ሌላው የከሎ ልጅ አለች አይደል ምን ሆናለች፣ የክልስ ልጅ አለች አይደል ምን ትሆናለች እያሉ ስለሚሄዱ እንደዛ አይነት ትምህርትን እናስቀጥላለን።
ቀጣዩም ሀሳቧን የምታጋራን የጤና ኤክስቴንሽን ባለሙያ ናት። የጤና ኤክስቴንሽን ባለሙያ ሆና በአካባቢዋ የተፈጸመ አንድ ድርጊትን ነው የምታካፍለን። ይኸውም የባለታሪኳ እናትና አባት የተማሩ ናቸው። ነገር ግን ልጃቸውን ወፍጮ ቤት በላኩበት ሰዓት ልጅቷ ላይ የደረሰባትን ክስተት ነው የምታጋራን።
ምንድነው ነገሩ? የዛሬ 3 ዓመት አካባቢ ነው። ልጅቷ 8ኛ ክፍል ናት። ማለት ሚኒስትሪ ወስዳ ካርድ እየጠበቀች ነው ውጤት ማለት ነው። እና እናቷ አራስ ናት ቤት ላይ ማለት ነው። ወፍጮ ቤት ትልካታለች ከእህቷ ከታናሽ እህቷ ጋር ማለት ነው። ወፍጮ ቤት እየሄዱ እያለ ታናሽ እህቷን እሷንም ይዘው በባጃጅ ይሄዳሉ እስከ ፋቃ ማለት ነው። ከዛ ታናሽ እህትየውን እስከነ እህሏ አውርደው ይጥሏታል፣ ህፃኗን ማለት ነው። ያችኛ 8ኛ ክፍል ተማሪዋን ይወስዷታል። ይዘዋት እየሄዱ እየሄዱ አዳሩን ሙሉ ይዘዋት እየተጓዙ ልጅ ትመጣና በጋሪ በሌላ አንጨጭ ነው በሚመጡ ሴቶች ጋሪ ተሰቅላ ትመጣለች። እስከነ እህሏ ሳይፈጭ ህፃኗ ማለት ነው። ሄደችው አብራ ትመጣና እህቴን እኮ ወሰዷት እንዲህ እንዲህ በባጃጅ ብላ ትነግራለች ለቤተሰብ። አባትየውም የተማረ ነው፣ እናትየውም የኛ ልማት ህብረት ተጠሪ ናት፣ አራስ ናት። ብድግ ትልና ትወጣና አባት ይደወልለትና የህግ አካል ይዞ ይሄዳል። ይፈልጋል ይፈልጋል፣ ሴቶችና ህጻናት ያመለክትና በቃ ይፈልጋል። መጨረሻ ላይ እቺን ልጅ ከ15 ቀን በኋላ በቃ እሱ አይተኛ ምንም በቃ ይዞ ነው የሚዞረው ምሽቱን ሙሉ ማለት ነው። ይቺን ልጅ ያገኟትና ሽማግሌም ይመጣል እኛ ጋር እንደዚህ ወስዷል ልጅ ይላል። ሽማግሌ ይቀበል አልቀበልም፣ ቁጭ ብሎ አይቀበልም አባትየው ማለት ነው። ይፈፍሱ ፍለጋ ላይ ነው። እነሱ ሲመጡ እሱ ጥሎ ይወጣል ግቢውም ማለት ነው። ከዛ መጨረሻ ላይ ልጅቷም ያገኛታል፣ በህግ አካል ያገኛትና ያስመጣታል። ቤት አስመጣትና ከሰሰ። ከዛ በኋላ ለሽማግሌም አልተደራደረም፣ ምንም አላለም። ልጅቷ አያቷ ጋር ትሄድና ትቀመጣለች፣ ለጊዜው እንድታርፍ ማለት ነው ከዛ ቀበሌ። ከዛ ውጤት ሲመጣላት ልጅቷ ምንድነው እሱ እየተካሰሰ ነው። ልጅቷን አንስቶ አዲስ አበባ አክስት አለቻት፣ አዲስ አበባ ይልካታል። እዛ ውጤቷ መሸኛ ምናምን ይወጣላትና ትምህርቷን ቀጠለች፣ አለፈች ወደ 9 ትምህርቷን የተማረች። እሱ ግን በህግ አካል አልለቀቀም ክሱም ማለት ነው። ልጅቷም እየመጣች እዚህ ይከራከራሉ እና ልጅ ናት አልደረሰችም ለጋብቻ። ከዛ መጨረሻ ላይ ልጅቷ እዛው ትምህርቷን ቀጠለች። ግን በህግ አግባብ ውሳኔ የተሰጠበት ልጁ ማለት ነው። መጨረሻ ላይ የዚህን ያህል የሚታገሉና የሚያስቆሙዋል። እኛም አሁን ምሳሌ ሆኗል እዛ ቀበሌ ላይ ማለት ነው። እንደ ከሊ ልጅ ነው የሚባለው።
ቀጣዩዋ ታሪክ የምታጋራን ሴት ደግሞ እነሱ ከሚኖሩበት ክልል ውጪም ባሉ አጎራባች ክልሎች ተማሪዋ ከመጣችበት አካባቢ ጎረምሶች ተከትለዋት መጥተው የተፈጸመባትን ድርጊትና ተማሪዋን ከችግሩ ለማዳን የተጠቀሙበትን ሁኔታ ነው የምታስረዳው።
ጎጂ ድርጊትን በተመለከተ እንደኛ ቀበሌ የለም ሙሉ ለሙሉ ማለት ነው። ከክልል የመጡ ልጃገረዶች ሲማሩ ራሳ ጎረምሶች መጥተው ሞተር ትምህርት ቤት በራፍ አዘጋጅተው ሲታገሉ ጥቆማና ልጄ ደውላ ማለት ነው እናስጥላት የከሌን ልጅ ተጠብቃለች ምን ልሆን ስትል እኔ በርሬ ሄጄ ልጅቷን በይፋ በእነሱ ፊት ለፊት እስኪ ንኳት ብዬ ከትምህርት ቤት አውጥቼ ሰፈሬን ወስጄ ለእናትና ለአባት ሰጥቻታለሁ። እሱም በእኛ ቀበሌ ሳይሆን በእኛ ክልል ሳይሆን አጎራባች ነን፣ አንድ ላይ ነው የሚማሩ ከልጆቻችን። ለዛ ነው ያው ልጆቻችን እኔም አሁን ልጄ ያው 8ኛ ክፍል ተማሪ ነች። 10 8 እድሜዋ ነው። አልተገረዘችም። ብትታጭም ያው አልፈቀደችም። እኔም ሰምቼ ያለ ትምህርትሽ ጨርሰሽ እንጂ ሌላ ነገር እንዳልሰማ ብያት፣ እሷም በስነ ስርዓት ነው እየተማረች ያለችው።
ተከታዩ ወጣትም የሚያጫውተን በቤተሰቡ አባል ውስጥ የተፈጸመውንና እሱም የቤተሰቡን አባል የታደገበትን ምክንያት ነው የሚያስረዳው።
ስልጠና ላይ ያለው ነው የሆነ ለቅሶ ቤተሰብ ጋር ስልክ የተደወለልኝ። ከነጎምላቸው ጋር ወደዛ አልመጣም። ቀጥታ ወደ ቤተሰብ ጋር ሄጃለሁ። እኔ ቤተሰብ ጋር ስደርስ አንድ የሲስተር ልጅ ነበረች ከጎምላቸው። ልጅቷ ተርጫ ነው ያለችው። ልጅቷ ወደ ቤተሰብ ጋር ሄዳ አታውቅም። እዚህ ዘመድ ጋር ነው የምትኖረው፣ ግን አልተገረዘችም። የሲስተር የታላቅ እህቴ ልጅ አጋጣሚ ለቅሶ በሄደችበት ላይ ልጅቷን አፍኗት ማለት ነው ወደ የሆነበት ላይ አስገብቶ ቆልፎ እኔ እንደመጣው ከዛ በኋላ ጥርጣሬ ውስጥ ገባሁ። ከዛ በኋላ አባትየውን ሄጄ ልጅቷ የት ሄዳ ነው ብዬ ልጄን እስከ ዛሬ ድረስ 12 ዓመት ሙሉ አስናቀች ደብቃ ያቆየችዋትን ዛሬ አግኝቻታለሁ። ዛሬ ለቅሶ ላይ ውዬ ነገ አስገርዛታለሁ እንጂ አልለቃትም። ቆይ እስቲ እሷ ጋር ልውሰድና ያለው ነገር እንነጋገራለን። እንደዚህ የምታደርጉ ከሆነ ከለቅሶ ቦታ እናንተን ወስጄ አሳስራለሁ። ሰባተኛ ክፍል ተማሪ ነው። ከዛ ልጅቷን ይዤ ከለቅሶ ቦታ ወጥቼ እኔ ጋር እንደመጣች አለቀሰች። ለምን እንደምታለቅሺው ጠየኳት። እንደዚህ አፍኖኝ እኮ በቃ እኔ እኮ እስከ ዛሬ መጥቼ አላውቅም። ለቅሶ በመጣሁበት እንደዚህ ሊያደርጉኝ ተነጋገሩ። ከተመካከሩ በኋላ ቡና እንጠጣለን ብሎ ወሰዱ። ከዛ በኋላ እዛው አስቀሩ። ከዛ እንደውም ስልክ ስለሌለኝ አንተ መጥቷል ሲባል እያለቀስኩ ነበር። አንተ መምጣቴን አይቼ ነው አለቀስኩት፣ ደስ ብሎኝ ነው። አሁን አላማሽ ምንድን ነው? እኔ በፍጹም አልፈልግም፣ አልነካም፣ ማንም ሊነካ አይችልም አለች። ለቅሶ እንደደረስኩ ከለቅሶ ቦታ ወጥቼ ልጅቷን ቀደም ብላ ወደምትኖርበት አካባቢ አምጥቼ አስረክቤ እስከ ዛሬ ድረስ በአንቺ ላይ አንድ እጅ የሚያነሳ ሰው ካለ እኔ ጋር ስልክ ደውዪ ብለህ ስልክ ሁሉ ገዝቻለሁ። እና ብዙ ግንዛቤ ውስጥ ገብተናል። እኔ በሂደቱ ያን ግንዛቤ ባልወስድ ኖሮ በልጅቷ ላይ የሚፈጸመው ድርጊት በጣም ከባድ ነው። አንደኛ ልጅቷ ትልቅ ጉልበት አውጥታለች። ሰዎች በግድ እንደዚያን ድርጊት ውስጥ ሲገቡ ሌላ አደጋ እሷ ላይ የሚደርሰው ከባድ ጉዳቶች አሉና የአንድ ሰው ሕይወት ታድጌያለሁ የሚል ነገር ነው የወሰድኩት። አንደኛ እሱ ነው።
አድማጮች፣ እንግዲህ ይህ ፕሮግራም በሚተላለፍባቸው አካባቢዎችም ሆነ በተለያዩ የሀገራችን ክፍሎች ሰዎች ያለዕድሜ ጋብቻን፣ ግርዛትንና ሌሎች ጎጂ ድርጊቶችን ለመከላከል ማህበረሰቡን የሚያስተምሩበትን ዘዴ፣ እንደዚሁም ለማህበረሰቡ ግንዛቤ ለማስጨበጥ የተጠቀሙበትን ዘዴ፣ በአሁኑ ሰዓት እነዚህ ጎጂ ድርጊቶች ያሉበትን ደረጃ በተመለከተ የሚነጋገሩበትን መድረክ፣ እንደዚሁም በዚህ ጉዳይ ላይ የተለያዩ ሀሳቦችን ማቅረባችንን ሳምንትም የምንቀጥል ይሆናል። አንድ ሙዚቃ እንጋብዛችሁና እንመለስ።
Tanna bangalle keessan doodhumoo daran yaa wogii danaymoo umoo yaaduma sanaa dabbo siidumoo haabayim hashuu habilta shummoo haabayim hashuu habilta shummoo tanna bangalle keessan doodhumoo daran yaa wogii danaymoo umoo yaaduma sanaa dabbo siidumoo haabayim hashuu habilta shummoo haabayim hashuu habilta shummoo. Largachaten lelloo beedalo lombisee yaay kasitoo salo leenjititte leegasiidomo libish wagan gomew karaabu gorot gagam hasamishkini boona siitay kason lagaani kason lagaani kason lagaani kason lagaani kason lagaani. Hobayashu hobayashu kamenyate melanyalla suune bawnar yaashne haala cambareya kaazongaye taqibaye nagdebaye mandarona haddungoye meexaqeya hakkafoye dilgaba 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 ቆጣሞ መላየዳኮ ቆጣሞ መላየዳኮ ኮሎኮ ጎጎምቤዳኮ Isa mare iloko kotamo malaye dako kotamo malaye dako boloko ogombe dako kakisa mare iloko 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 mirko hela iloko iloko marbe fiso iloko iloko matarekich iloko iloko benawiso iloko iloko eya eya. Tanna bangale keessan doodhumoo daran yaa wagii danay moo'umoo yaaduma sanaa dabbo siidumoo haabayim hashuu habilta shummoo haabayim hashuu habilta shummoo. Atarane malai ango amatami atin songo aboyiten lakata mala uoko eswa ematula kondo jime jaburu soko ushetamo wekeshe hinko wekeshe hinko ya wekeshe hinko wekeshe hinko eno wekeshe hinko Habay hashu habay hashu Buramori Bullin makka Billo qawi Kiran shoka Ya haqaut Hadday tire Haflo manan Hulti kure Moga momo Kaate anti Mera fisti Mo isati Tashumo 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 Tiranye kote dabala tiranye kote dabala tiranye kote dabala yabrange ingire kila kotamo malaye dako kotamo.
ያላለቀ ጉዞ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። ሀሳቦቻችንን እየተጋራችሁ ሙዚቃም እየሰማችሁ አብራችሁ እንዳላችሁ ተስፋ እናደርጋለን። አሁንም እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ ነው በአክብሮት የምንጋብዛችሁ። በማስከተል የምናልፈው ተከታታይ ወደ ሆነው ፀሐይና በረዶ ድራማ ነው። ባለፈው ክፍል 41ን ስናቀርብ እንደምታስታውሱት እንግዳ የፀሐይ እናት ጋር የተላከውን ደብዳቤ መረጃ ስለደረሰው ፀሐይን ሂጂና ለጎረቤቶቻችን አትልፉ፣ እኔ ቀድሜያቸዋለሁ። ስለዚህም ሽምግልናውን ከከለከሉ ይዣት ራቅ ወዳለ ቦታ ሄዳለሁ፣ አለዚያም እገላታለሁ ብሎ ማስጠንቀቁን ንገሪ ባላት መሰረት ፀሐይም ወደ እነ ጥሩዬ ጋ ሄዳ ለጥሩዬና ለእመቤት አስረድታቸዋለች። እመቤት ግን እናትየው ጋር ሽማግሌ እንደላከች አማራጭ መሆን የሚችለው እንግዳ መከሰስ እንዳለበት ነው የገለጸችላት። ፀሐይ ግን እንግዳ ያስፈራራትን እየደጋገመች ተናግራለች። ሽምግልናውን ከተቀበሉ እኔ ተጎድቼ እኖራለሁ፣ ሽምግልናውን ግን ካልተቀበሉ እኔንም ጎድቶኝ እነሱንም ይጎዳቸዋል ስትል ስጋቷን ፀሐይ ለእመቤት ገልጻላታለች። በኋላም ወደ ቤቷ ተመልሳ ሄዳለች። እቤት ከተመለሰች በኋላ እንግዳ ምን ይላት ይሆን? ክፍል 42 ፀሐይና በረዶ እንደሚከተለው ይቀርባል።
እሺ፣ አናገርሻቸው?
አዎ።
ምን አሉ? ምን አሉ ስትነግሪያቸው?
ያው እሺ ነው ያሉት።
እሺ ብቻ?
አዎ።
እና ለእሺ ብቻ ነው ይህን ሁሉ ደቂቃ ቆይተሽ የመጣሽው? አንድ አጭር መልእክት ለማድረስና የእነሱን እሺ ለመስማት ብቻ ነው 10 ደቂቃ የፈጀብሽ? እነሱማ እሺ ብለው ዝም አይሉም። የሆነ ነገር ብለውሻል፣ እርግጠኛ ነኝ። ለማንኛውም ዛሬ ልብሶችሽን አዘገጃጂ፣ ሌላ ቤት ልንቀይር ነው። አዎ፣ አሁን ለደላላው ነግሬዋለሁ እና ነገ የሚለቀቅ ቤት አለ ብሎኛል። ስለዚህ ዛሬ ልብሶችሽንና የቤቱን ዕቃ አዘገጃጂ።
የት ልንሄድ ነው?
የት ብልሽ የት ታውቂያለሽ? ብቻ ተዘገጃጂ። ከአንቺ የሚጠበቀው ተዘጋጅቶ መጠበቅ ብቻ ነው። እንዴ ልታለቅሺ ነው እንዴ? ወይ ጉድ! የአንቺ እምባ ደግሞ የተለየ ነው ባክሽ። ምን ሁኚ ስለተባልሽ ነው የምታለቅሽው? እንሂድ ስለተባልሽ?
አሃ፣ እነዚህን የምትወጃቸውን ጎረቤቶችሽን ትተሽ መሄድ አልፈለግሽም?
አይ፣ ቤተሰቦች።
ቤተሰቦችሽ ምን?
አንድ ጊዜ ባናገራቸው ደስ ይለኝ ነበር።
ቆይ ቆይ፣ ምን ብለሽ ነው የምታናግራቸው? ምን ብለሽ ነው የምታናግራቸው አልኩሽ እኮ። እነሱ እንደሆነ ጠግበዋል። ለሽምግልናው ጥያቄ ቶሎ ምላሽ መስጠት ሲገባቸው ይኸው እስካሁን ድረስ ዝም ብለዋል። አይደለም እንዴ? እነሱ የነፈጉንን ክብር ለምን እንሰጣቸዋለን? በይ ለማንኛውም ዛሬ ለነገ ተዘጋጂ፣ ዕቃውን አሳስሪ።
እመቤት አሁን ሱቅ ደርሼ መጣው ብላ ነው የወጣችሁ። ባይሆን ስትመለስ አንቺን ባለሽበት የበለጠ እንመካከራለን።
አሁንማ ምንን ተመካከር ነው? የወላጆቿን ምላሽ መጠበቅ ነው በቃ። ሌላ ምን እናደርጋለን?
እኔማ ልጅቷን አጉል ተስፋ እንዳንሰጣት ፈርቼ እኮ ነው። እመቤት አይዞሽ፣ እነሱ ሽምግልናውን ካልተቀበሉ አብረን አንድ ነገር እናደርጋለን ብላታለች። ግን ምንም ማድረግ የሚቻል አልመሰለኝም።
አዎ፣ በተለይ አንቺ ምንም ማድረግ አትችይም። አርፈሽ ተቀመጪ በቃ። ስለዚህ ጉዳይ ከዚህ በላይ አትጨነቂ። አሁን እስክትወልጂ ድረስ ዝም ብለሽ ራስሽን ተንከባከቢ ጥሩዬ። ራስሽን እየተንከባከብሽ አይደለም።
ኧረ እየተንከባከብኩ ነው። ያው እበላለሁ፣ እጠጣለሁ። ያው
አይ አሁን ከዚህ ያለፈ እንክብካቤ ያስፈልግሻል ጥሩዬ። እንዴ ወርሽ እኮ ደርሷል።
ደህና ረፈዳችሁ።
ውይ እመቤቴ መጣሽ? ደርሰሽ መጣሽ?
አዎ፣ ከአዲስ ዜና ጋር መጣሁ። የልጅቷ እናት መልሰው ደወሉ።
ደወሉ?
አዎ ደወሉ። በእኔ ስልክ መልሰው ደወሉ።
ምን አሉ?
ቅድም ያልሽውን አሰብንበት እና እኛም ልጃችንን ለእንደዚህ አስቸጋሪ ሰው መስጠት አንፈልግም። ግን ደግሞ ሽምግልናውን አንቀበልም ብንለው የበለጠ ሊጎዳት ይችላል ብለን ፈርተናል አሉ።
እሱማ ልክ ናቸው። ሰውየው ሽንፈቱን በዋዛ እኮ አይቀበልም።
አዎ ያ ነው ያስፈራቸው። ስለዚህ ምን እናድርግ ብለው ጭራሽ እኔን መፍትሄ ጠየቁኝ።
እና ምን አልሻቸው?
እኔማ ምን እላቸዋለሁ? ያው ከወዳጆቼ ጋር ተመካክሬ እደውልሎታለሁ አልኳቸውና ወደ እናንተ መጣሁ።
ወይ ጉድ! የፈራሁት ደረሰ። በቃ ጉዳይ ውስጥ ጭራሽ ዝፍቅ ብለን ገባንበት።
አንቺንማ ነግሬሻለሁ እኮ ጥሩዬ፣ አንቺ አርፈሽ ነው መቀመጥ ያለብሽ። የሚደረግም ነገር ካለ እኔና እመቤት እናደርገዋለን።
እሱማ እኔም አግዛችኋለሁ እንጂ እንዴ አብረን የገባንበት ጉዳይ አይደል እንዴ?
አዎ እንግዲህ ጉዳዩ ሊቀጥል የሚችለው በአንድ መንገድ ብቻ ነው። ያው ሰውየው ሽንፈቱን ሲሰማ ልጅቷን ሊጎዳት ወይም አርቆ ሊወስዳት ይችላል። ስለዚህ ያላት አማራጭ እሱ ወስዶ ሳያስራት ቀድማ ማሳሰር ነው።
እውነት ነው። እሺ ትላለች ብለሽ ነው ግን ልጅቷ ፈሪ ነች እኮ።
እሷማ ፈሪ ነች፣ ግን እንደምንም እናግባባታለን።
ሆ የት አግኝተን የምናግባባት እመቤት? ሰውየው እኮ ከአሁን በኋላ እኛ እንድናገኛት የሚፈቅድም አይመስለኝም።
አዎ ግን ለእሱም መፍትሄ አይጠፋም። ካሰብንበት እናገኛታለን።
ቆይ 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 ቆይ፣ ከቤቱ እየወጣ ነው።
እየወጣ ነው?
አዎ ያው እየወጣ ነው።
ስለዚህ በቃ አንድ አፍታ በመስኮት ሄጄ ላናግራት።
አዎ ሂጂና አናግረት። ግን እመቤትዬ ቆይ ትንሽ ራቅ ይበል። ቆይ።
አዎ ሄደ። በቃ እኮ ቶሎ አናግሬያት ልምጣ።
ቶሎ በይ ይቅናሽ፣ ቶሎ በይ።
አድማጮች፣ ፀሐይና በረዶ ክፍል 42 በዚሁ ነው የሚያበቃው። የተጫወቱላችሁ ሲራጅ ተካ እንደ እንግዳ፣ ብሌናሊ እንደ ፀሐይ፣ ሩታዬ እንደ ጥሩዬ፣ ፍሬህይወት ከልክለው እንደ ንጋቷ፣ ጽናት አበራ ደግሞ እንደ እመቤት ናት። ሳምንት ክፍል 43 ይቀጥላል። አድማጮች፣ ሳምንታዊው ያላለቀ ጉዞ ፕሮግራም በዚሁ ነው የሚያበቃው። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ለሳምንት ሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል።
ያላለቀ ጉዞ።